የዚህ ቤተሰብ አባል ነህ አጎቴ።
አዎ።
አዎ፣ የሆነ መንገድ እንፈልጋለን። በእርግጥ እኛ ሁላችንም ብንሆን ማንም ሰው እንደሌለው ሰው አይደለንም። ቢያንስ አብረን እንዲሁ እንዳለን እንቆይ። አታስብ፣ ሁሉ ሰው የሚገባውን ያገኛል። እኛ ትልቅ ቤተሰብ ነን። እናቴ እንደፈለገችው እንደዛ ነው የምንቆየው።
አዎ።
እኔን እመነኝ አጎቴ። አትነሳ፣ አትነሳ።
ሴልቹክ፣ አንተም እዚህ ነበርክ እንዴ?
አዎ፣ አጎቴ ላየው ነው የመጣሁት። በሉ ደህና ምሹ።
ደህና ምሽ።
ደህና ምሽ የኔ ልጅ።
ደህና ምሹ አጎቴ።
ሰማህ አይደል? ሁሉም ነገር ሰላም ይሆናል። ከዚህ በኋላ ራስን አታስጨንቅ።
ምን መሰላችሁ፣ በጣም ቶሎ ስላገባው ስታስጨንቀኝ ነበር። እህቴ ደግሞ በብርሃን ፍጥነት ልታገባ ነው።
እንግዲህ ያው እናቴ እንዲሆን ቸኩላለች። ስለዚህ አሁን እንደዚህ መሆን አለበት።
የኔ ውድ፣ እንደዛ እንድታደርግ የፈለኩበት ምክንያት እኮ አለኝ።
ታስፈራለች።
እማዬ፣ ማህሙት እኔን ለማግባት ማንንም ማስፈቀድ እንዳለበት ሲጠይቀኝ ነበር። አንቺን ነው ወይስ አቶ ዚያን ነው እማዬ? ቆይ አሁን ምን ማድረግ ነው ያለብን?
በጣም ጥሩ ጥያቄ ነው የጠየቀው። ያው አባትሽን ነው መሆን ያለበት። አባትሽ እንደዚህ አይነት እድል እንዲያመልጠው አይፈልግም። አሁኑኑ ደውይለት፣ ትክክለኛው ነገር ነው።
እማዬ፣ አባቴን እስካሁን አልለመድኩትም። እንዴት እንደዚህ አይነት ነገር መጠየቅ እችላለሁ?
ወይ ቤስቴ፣ ወይ ልመጂው ወይ ተይው። ለማንኛውም ውሳኔው ያንቺ ነው። ግን ሁልጊዜም ቢሆን አንድ ሀቅ አለ። እዚህ አባትሽ ነው እና እንደዚህ አይነት ቀን ላይ ደግሞ አብሮሽ ሊሆን ይፈልጋል። አንቺም ደግሞ ይገባሻል። እሱም ቢሆን ደግሞ እንደዛው። እባክሽ ደውይለት።
እሺ፣ እደውላለሁ።
እሷም ልታገባ ነው።
አዎ።
ሄሎ ቤስቴ፣ የኔ ልጅ።
ሰላም። ምን መሰለ፣ ማህሙትና እኔ ለመጋባት ወስነናል። ይኸውልህ እና አንተን ቅር ካላለ ማህሙት አንተን ለመጠየቅ ይመጣል።
ውይ የኔ ልጅ በጣም ደስ ይለኛል። እሺ ከፈለግሽ እዚህ ቤት ውስጥ ማድረግ እንችላለን።
እንደውም እናቴ ቤት ብናደርገው ይሻላል ብዬ እያሰብኩ ነበር። ያው ማለቴ አንተን ቅር ካላለ ማለት ነው።
አይ ልጄ እንደዛ አይደለም። ምን ችግር አለው? ግን የተለመደ ነገር ነው። እሱን ታውቂያለሽ አይደለ? አባት ቤት ነው የሚደረገው። እንደዛም ቢሆን የአንቺ ውሳኔ ነው። ለእኛም ጥሩ እድል ነው። ልጆች በዚህ ሰሞን ብዙ ነገር አሳልፈናል። ጥሩም መጥፎም ነገር እየተደራረበ አሳልፈናል። ነገር ግን ዛሬ ጥሩ ነገር ሰምቻለሁ። እህታችሁና ማህሙት ለመጋባት ወስነዋል።
የምንፈልገው ይህንን ነው።
ሚና፣
ዝግጅቱ ነገ እዚህ ቤት ውስጥ ነው የሚደረገው። እስከማውቀው ድረስ ማህሙት የእናታችሁ ዘመድ ነው። ሰዎች ነገ ሲመጡ ሁላችንም በጥሩ አክብሮት በደንብ እንቀበላቸው እባካችሁ። ምን ነው ምንም አትሉም እንዴ?
ሲጀመር አንተ አንዴ ወስናል አባዬ። ቆይ ምን ለውጥ ያመጣል አባዬ?
እሺ በቃ እንደዛ ከሆነ ለማንኛውም ነገ አንድ ላይ ሆነን በጣም ጥሩ ጊዜ እናሳልፋለን።
እንዳላካብድ እየነገርከኝ ነበር። ይኸው አሁን እየሆነ ያለውን ተመልከት።
አባቴ አሁን አይደል እንዴ ልጁ መሆኗን ያወቀው? ይሄ ነገር ትንሽ አልበዛም ወንድሜ?
የእውነት ምንም አላውቅም ሴልቹክ፣ አላውቅም። ብቻ ግን ሰዎቹን የሚያስደስታቸው ነገር ማድረግ እንችላለን።
ነገ ማታ ማድረግ እንችላለን።
ለምን? ምን ተፈጠረ?
ነገ እንግዶች ቤስቴን ለጋብቻ ፈቃድ ለመጠየቅ እዚህ ቤት ይመጣሉ።
ምን?
ስለዚህ ይሄ ነገር ነገ ማታ ያበቃል ማለት ነው ሀቲጄ። ያቺ ሴት ከህይወታችን እስከ መጨረሻው ትወጣለች። ግን ይኸውልሽ ሀቲጄ፣ አመልሽ አይታወቅም። ግን ቢሆንም ነገሮች እንዳታካብጂ፣ ወደኋላ የለም።
ለምን አካብዳለሁ ውዴ?
ውይ እነዚህ የወይዘሮ ሰር ተወዳጅ መጠጫዎች ነበሩ። ወሳኝ ነገር ሲኖርባት ነው እነዚህን የምታቀርበው።
እሷ ከዚህ ቤት ከራቀች በኋላ እንደዚህ አይነት ነገር አዘጋጅተን አናውቅም።
አዎ እውነትሽን ነው። እንደው ግን አሁን ምን እያደረገች ይሆን? ደህና እንደሆነች ተስፋ አደርጋለሁ።
ተስፋ አደርጋለሁ እህቴ፣ ተስፋ አደርጋለሁ።
ሴቶች፣ እኔ ስማግዛችሁ ነገር አለ?
አይ ምንም የለም። ሁሉንም ነገር አስተካክለነዋል።
አዎ እጃችሁ ይባረክ። ግን ቢሆንም እኔም የሆነ ነገር ላግዛችሁ እባካችሁን።
አይ በጭራሽ እሱን መቀበል አንችልም። እንግዲህ ወይዘሮ ቤስቲ አሁን ልጃችን ስለሆነች እና ደግሞ ልጅቷን ከአባቷ ቤት ስለሚወስዷት የዛኔ ነገሮች በሕጉ መሰረት ይቀጥላሉ። ወይ ምንድን ነው? እሺ እሺ፣ አቶ ፓላ እየደወለ ነው። አቶ ፓላ እየደወለ ነው። ምን እናድርግ ታዲያ? መጀመሪያ እኛ እንረጋጋ እና አንቺ ወጥ ቤቱን ይዘሽዋል። የምትፈልጊውን ማድረግ ትችያለሽ። ስልኩን ላንሳው። ሄሎ።
ኬቲ፣ እኔም መዘጋጀት አለብኝ። በቅርብ ሰዓት ስለ እንግዶቻችን እንሰማለን ወይም ደግሞ አሁን ይመጣሉ። ከፋቶሽ ጋር እመለሳለሁ። እሺ።
ለእነሱ እንሰማለን። ልክ እንደዚህ።
ምንም ነገር እኮ አይገባሽም። በጣም ምርጥ ሴት ነሽ ውዴ። እሺ እሺ፣ ወጥ ቤቱን አንቺ ያዥው። እሺ፣ ተመልሰን እንመጣለን።
ስለ እነሱ እንሰማለን። ምን ያደርግልኛል?
ውይ በጣም ያምራል። እጃችሁ ይባረክ። እኔስ እንዴት ነኝ?
እውነት በጣም ታምሪያለሽ።
ከዓይኔ ያውጣሽ ወይዘሮ አላኑር።
አመሰግናለሁ።
ፋቶሽ እንዳለችው ነው። በጣም ቆንጆ ነሽ።
እህቴ ተረጋጊ፣ ቆንጆ ነሽ። ሁሉም ነገር ጥሩ ይሆናል።
የእውነት እንዳልሽው ጥሩ ይሆናል።
አዎ ይሆናል።
ሚናና ሴልቹክ እኮ እዚህ የሉም።
ይሄ እነሱ ምርጫ ነው። በቃ ታያቸው ውዴ። ይሃቸው መጡ።
እንኳን ደህና መጣችሁ ልጆች። በቃ አሁን ሙሉ ሆነናል።
እንደዚህ አይነት ልዩ ቀን ላይ ብቻችን ስላልተዋችሁ እናመሰግናለን።
እናታችን ሁልጊዜ እንደምትለው ምንም ነገር ቢፈጠር አብረን እንሆናለን።
መጥተዋል።
እኔ ከፍታለሁ። እኔ ከፍተዋለሁ። እኔ ከፍተዋለሁ። እንኳን ደህና መጣችሁ እንግዶቻችን። ግቡ ግቡ ባካችሁ።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እንዴት ናችሁ?
እንኳን ደህና መጣችሁ። ባካችሁ ግቡ።
ችግር የለውም።
ግቡ። ኑ ግቡ። ተመስገን ተመስገን ነው መሐሙድ ተመስገን ነው።
እህቴ ሳሪ የሆነችውን ሰማን። በጣም አዝነናል ወንድም ዚያ።
አዎ፣ እንግዲህ አመሰግናለሁ፣ አመሰግናለሁ።
ያዥው።
እባካችሁ እንግዶቹ የያዙትን ተቀበሏቸው።
አመሰግናለሁ።
ልብስሽ በጣም አምሮብሻል አንዳንድ ውዴ፣ ቆንጆ ነው።
እማዬ ሀይርዬ።
ውይ በጣም ይቅርታ፣ ምን ላድርግ፣ ስም መያዝ እኮ አልችልም። ለዛ ነው።
ደስታው ሊሆን ይችላል።
አዎ አዎ።
ወደ ውስጥ ግቡ እባካችሁ ግቡ።
እባካችሁ፣
ወደ ውስጥ ግቡ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
በጣም አምሮብሻል።
በጣም ደስ ብሎኛል። ልቤ ቀጥ ሊል ነው ማህሙድ። በጣም ነው ደስ ያለኝ።
ጥሩ። እሺ፣ ነይ ነይ።
በይ ነይ ነይ ነይ። ወዴት ነው? ነይ
እሺ እሺ እሺ። ያዝ።
እጅሽ ይባረክ የኔ ቆንጆ ልጅ።
አመሰግናለሁ።
አመሰግናለሁ።
አመሰግናለሁ የኔ ውድ።
እጅሽ ይባረክ።
ጨው በዝቶበታል እንዴ መሐሙድ?
ማህሙድ ምን ነው ችግር አለ እንዴ? አልወደድከውም?
አይ እንደሱ አይደለም መህመት። ቆይ የቤስቲን ቡና እንዴት ላልወደው እችላለሁ? በጣም ቆንጆ ቡና ነው።
ነገሩን ብዙ ሳናራዝመው የመጣንበትን ምክንያት እንናገር።
አሁን ወጣ ያለ ስሜት ላይ ነኝ። አንድ አይነት ነገር አጋጥሞን ነበር።
አይ አይ፣ እንደዛ ብሎ ነገር የለም። በቃ የለም።
በፈጣሪ ፈቃድና ቃል መሰረት ልጃችሁ ቤስቴ ወንድማችን መሐሙትን እንድታገባ እንፈልጋለን።
እኔ ግን ምን ማለት እንዳለብኝ አላቅም። ይከብዳል። በዛ ላይ ደግሞ ከቤስቴ ጋር ከረጅም ዓመት በኋላ ነው የተገናኘ ነው። እናቷ እዚህ እያለች ከስር ከመሰረቱ የምታውቃት እያለች አመጣ የወለደቻት ስትታመም አብራት አስታማታለች። የምትወደውንና የምትጠላውን ነገር ታውቃለች። ይሄ ውለታ እንደመውሰድ ነው። ለእኔ በጣም ከባድ ነው።
አይ አይ፣ ጥሩ እየተናገርክ ነው። ቀጥል።
እንደዛ ነው። እሺ እንግዲያውስ መሐሙት ልጄን እስከ ሕይወቷ መጨረሻ ደስተኛ እንደምታደርግ ቃል ግባልኝ።
ዓላማዬ እሱ ብቻ ነው።
ቤስቴ ልጄ ከማህሙት ጋር ሕይወትሽን ለመጀመር ዝግጁ ነሽ?
አዎን።
እንደዛ ከሆነ እንሰጥሃለን።
እንደዛ ከሆነ እኛም እንቀበለዋለን።
ልጄ፣ የኔ ልጅ
እንኳን ደስ አላችሁ።
ኔፍዛት ሀቲጄ የለችም።
ምን?
ቆይ አሁን ደግሞ የት ሄዳ ነው?
ውጪ ተቀምጣ ሊሆን ይችላል። ፌርዴቭስ አሁን ልትመለስ ትችላለች።
ቤስቴ፣ ማህሙት፣ ፈጣሪ ሁለታችሁንም ደስተኛ ያድርጋችሁ። ጤናማ፣ ደስተኛ፣ ሰላማዊና ከውሸት የጸዳ ሕይወት ይስጣችሁ።
አሜን።
በሉ እንግዲህ እንኳን ደስ አላችሁ የኔ ልጆች። የኔ ልጅ
እማዬ።
ልጄን እንዳታስከፋት።
እሺ አቶ ዚያ።
ደህና ነሽ?
አዎ ደህና ነኝ፣ ደህና ነኝ።
ልጆቹ ሰርጉን አሁኑኑ ማድረግ ነው የሚፈልጉት። ማለቴ በተቻለ ፍጥነት እናድርገው። ቀለል ያለ ሰርግ እናድርግ።
እማዬ ውጭ ሀገር እቅዶች አሏት። እቅዶቹ ከሰርጉ ጋር እንዳይቃረኑ ብላ ነው እንደዛ ያለችው።
ውጭ ሀገር ነው እቅዱ?
ያው እሱም እንዳለ ሆኖ ግን አዎ፣ ያው እኔ ውጭ ሀገር ለመሄድ እያሰብኩ ነበር። ግን እኮ አሁን ስለ እሱ አይደለም የማወራው። በጋው ሳያልቅና ስሜታችን ሳይቀያየር በፊት እናድርገው ለማለት ፈልጌ ነው።
ያው ለእኛ ችግር የለም። ደግሞ መጠበቅ የሚያስፈልግ አይመስለኝም።
እንደዚህ ካፋጠንነው ሰዎች ምን ሊሉ እንደሚችሉ ማለቴ አላውቅም።
ዋናው ነገር እኛ የምንፈልገው ነገር ነው አይደል እንዴ?
እኔም እሱን ነው የማስበው። ስለዚህ በፈለግሽበት ጊዜ ቀን መቁረጥ እንችላለን። ግን ሰርጉን የት እናድርገው?
ሰርጉን የት እናድርገው?
ቆይ አንተ ማነህ?
ምን አይነት ቦታ ነው የምትፈልገው የኔ ቆንጆ?
ያው አላውቅም፣ ብቻ ግን ቀላል ነገር ነው የምፈልገው። ምናልባት ዋና ቦታው ጋር ሊሆን ይችላል። አለ አይደል? እንደማስበው ቀለል ያለ ሰርግ ብናደርግ።
ለምን ጎርኬም ጋር አናደርገው?
አይ ጎርኬም ማድረጉ ምን ጥቅም አለው? ሌላ ቦታ እንዲሆን አንፈልግም። እዚህ ዋና ቦታና አትክልት ስፍራ አለ። በገዛ ቤትሽ መሆን ነው ያለበት። የፈለግሽውን አይነት ሰው መጥራትና የምትፈልጊውን ያህል ዘና ማለት ትችያለሽ።
አይ እሱ ሊሆን አይችልም።
አባዬ ቤት ውስጥ ትንሽ አይጨናነቅም?
አንድ ቦታ ብንከራይ ጥሩ ነው፣ እንዳንጨናነቅ ብዬ ነው። መቸገር አያስፈልግም።
ልጄ የምን መቸገር ነው? ይህ እኮ ቤትሽ ነው። የአንቺ ውሳኔ ነው። ግን ደግሞ ከዚህ የተሻለ ይሆናል። ምንም ችግር አይኖርም።
እሺ በቃ ብዙም ማሰብ አያስፈልግም። ሰርጉን እዚህ እናደርገዋለን።
እንኪ በቃ አልቋል። እንኳን ደስ አለሽ።
አቤት ዲላን። ምን
ምን ተፈጠረ እማዬ?
ምንድን ነው እማዬ?
እንዴት አቶ ሀይሪ እንዴት ነው? እሺ ጥሩ አደረግሽ። እሺ ስለነገርሽኝ አመሰግናለሁ። እንኳንም አሳወቅሽኝ። አንድ ነገር ልጠይቅሽ። አንድ ስዕል ነበርና አሁንም እዛው ነው? ምን አይነት ሁኔታ ላይ ነው ያለው? እሺ አመሰግናለሁ፣ አመሰግናለሁ።
ምን ተፈጠረ አላኑር?
የስዕል መሸጫው ጋር እሳት ተነስቶ ነበር።
እሳት ተነስቶ ነበር?
ሀቲጄ የት ነበርሽ ልጄ?
እማዬ ክፍሌ ውስጥ ነበርኩ እኮ።
መጥቼ ነበር፣ አልነበርሽም?
ያው ወደ ውጭ ወጥቼ ነበር፣ ለዛ ነው። ቤቱ በጣም ስለተጨናነቀ ደብሮኝ ነው። በቃ
ሀቲጄ መዋሸት ለመደብሽ አይደል? ለሰዓታት ቤት አልነበርሽም። መደባበቅ አያስፈልግም። እውነቱን ንገሪኝ፣ የት ነበርሽ?
ይኸውልሽ በቃ ከዚህ በላይ አትገፋፊያት። በቃሽ።
እዛ ስዕል መሸጫ ውስጥ ሰው አልነበረም አይደል?
ጽዳት ሰራተኛ ነበር።
እና ታዲያ ደህና ነው?
እጁ ትንሽ ተቃጥሏል። ሆስፒታል ወስደውታል። ነገር ግን ደህና ነው።
አሁን በሰማሁት ነገር በጣም አዝኛለሁ ወይዘሮ አላኖር።
አመሰግናለሁ።
እማዬ በቃ ራስሽን አታበሳጭ እሺ?
አዎ እማዬ፣ ከዚህም ሊብስ ይችል ነበር። ተመስገን ነው።
ሜትን እንዲያውቅ ማድረግ እችላለሁ። ይህንን ያደረገውን ሰው ያገኘዋል።
አዎ ንገረው፣ ጥሩ ነው የሚሆነው።
እሺ ነገሩን አታካብዱት። ምንም አልሆነም። በቃ እሺ፣ ችግር የለውም። ማንም አልተጎዳም። እቃዎች ብቻ ናቸው።
አንዳንድ ትላልቅ ስዕሎች እኮ አሉሽ እማዬ፣ እነሱስ?
አዎ የኔ ወዳሉኝ። እና ታዲያ ምን ይሁን? ደግመን እናደርገዋለን። ምንም ችግር የለም። ያኔ ስሰራቸው የነበረኝ ስሜት አሁንም አልሞተም። ደግሜ መስራት እችላለሁ። ደህና ነኝ እኮ። ወይ ማለቴ ማንም ሰው አልተጎዳም። እንደዛ ቢሆን ኖሮ ስለ ሌላ ነገር እናወራ ነበር። እኔን አሁን የሚያሳስበኝ ነገር ሌላ ነው።